የምን ቬሎ?
ሺቲዋና እኔ እኮ ሲረዝማት ጊዜ እሷ አጥራ ነው ብዬ ነበር። ለካ ሺቲውም ረጅም ነው።
ከሁለተኛ ደረጃ ላይ ወድቀሽ ነው እንጂ እኮ ተርፈሻል።
እና በደንብ እንድጎዳ ከሁለተኛ ፎቅ ላይ ይሆንልህ።
ሰኒዬ ደህና ነሽ አይደል?
ተይኝ በእናትሽ ልሂድበት። ወይኔ እግሬ ተሰብሯል። ወይኔ እግሬ።
አይ እኮ ሰረቴ ትገርም ልጅ ነች። አረ ልብስ ልቀይር። ግን ደግሞ ስትነቃ እንዳደነግጥ ቆይ ፊቷን ልሸፍናት።
አንተ ምን እያደረክ ነው?
ምንም ምንም።
ደረጃው ልሳካ ሲል አፍነህ ልትገለኝ ነበር አይደል?
በቃ ሙት ወቃሽ አትሆን። ሙት የሚወቀስ ቢሆን እኔ ቤተሰቦቼን እድሜ ልኬን ረግማቸውና እወቅሳቸው ነበረ።
አልገባኝም። ሞቶብህ ነው እንዴ?
አይ የለም፣ አድርገውብኝ ነው።
ሰኒና ክብሮም ፍቅር ቢጀምሩ ደስ የሚላችሁ እስቲ በ like አሳዩኝ። ኪራ በእናቱ ሞት በጣም አዝኗል። የተጽናና ቢመስልም ለጓደኞቹ የተጽናና መስሎ ቢያሳይም ነገር ግን ውስጡ ከብዶታል። ራሱን እስከ ማጥፋት እያሰበ ነው። ነገር ግን ፈጣሪ ደግ አይደል? ቅዱስን ጥሎለታል። ቅዱስም የእሱ ቢጤ ብሶተኛ ይመስላል። መሞት የሚፈልግ አይነት ነበር። የኪራ ብሶ ተገኘ። እያጽናናው ነው። ኪራ ከዚህ በኋላ ሀሳቡን ይተው ይሆን? ከቅዱስ ጋርስ ምን አይነት ግንኙነት ይኖራቸው ይሆን? አብረን የምናየው ይሆናል። የምሮና የናሆምን ፍቅርስ እንዴት አያችሁት? ግንኙነታቸው ደስ ይላል አይደል? እስቲ ሀሳባችሁን comment ላይ ግለጹልኝ። በቅርብ የምንለቃቸው አዳዲስ ድራማዎች እንዲደርሷችሁ ቻናላችንን like እና subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።